ሐላልና ሐራም ማለት አላህ የፈቀደው ወይም የከለከለው ማለት ነው። ሰዎች የዱንያ ኑሯቸውን ለማሳካት ሲሉ በህግ የተከለከሉ ነገሮችን ይጠነቀቃሉ አይደለም? በሰው ህግ ማለት ነው። ማድረግም ይገባቸዋል። ካላደረጉ የሚከተል ነገር ስላለ ካልተጠነቀቁ እንኳን የህግ አካል እንዳይነቃባቸው ሲደባበቁና ሲሽለኮለኩ ይስተዋላሉ። ይሄ ደግሞ የአላህ ህግ ነው። መደበቅም አይቻል፣ መሽለክለክም አይቻል፣ በጉቦም በማታለልም በዘዴም መውጣት አይቻል። ደስ የሚለው ነገር ግን አላህ የሚጎዳ ነገር እንጂ አልከለከለንም፣ የሚጠቅም ነገር እንጂ አልፈቀደልንም። የከለከላቸው ነገሮች በቁጥር የሚገኙ ናቸው። የፈቀዳቸውን ነገሮች መቁጠር አይቻልም። ስለዚህ በቁርአን ምን ይላል? ወቀድ ፈሰለ ለኩም ማ ሐረመ ዐለይኩም ይላል። ሐራም ያደረገባችሁን ነገር አላህ ዘርዝሮታል። ሐላሉን እሳ በጥቅሉ ኸለቀ ለኩም ማ ፊል አርድ ጀሚዓን ይላል። በምድር ያለን ሁሉ ለእናንተ ነው የፈጠረው፣ ጸጋው ሁሉ ለእናንተ ነው ይላል። ይህ ሁሉ ቁጥር የሌለው ሐላል እያለ ሰዎች ግን ሮጠው ሐራሟ ላይ ነው ያሉት። ሐላልና ሐራም ለብዙ ሰው ግልጽ ነው። ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ይህንን ያሉት፣ ኢነ አልሐላለ በይን ወኢነ አልሐራመ በይን። ሐላል ግልጽ ነው፣ ሐራምም እንደዚሁ ግልጽ ነው። መሀል ላይ ደግሞ አሻሚ ነገሮች፣ ግልጽ ያልሆኑ ሹቡሃት አሉ። ስለዚህ ሰውየው ለዲኑ ንጹህ መሆን የሚፈልግ፣ አላህ ፊት ጠሃራ ሆኖ መቅረብ የሚፈልግ ከሆነ ሹቡሃትን ይራቅ ነው የሚለው። እንኳን ሐራሙን ልትዳፈር ቀርቶ ይሄ ሐላል ነው ወይስ ሐራም ነው ተብሎ የሚታሰበውን ነገር እንኳን በቅድሚያ መጠንቀቅ ያስፈልጋል።